በፈረንሳይ ታሪክ ወጣቱ ፕሬዝዳንት ብትወልድ የምታደርሰውን የእናቱን እኩያ ያገባ ተብለው የበርካታ መገናኛ ብዙሃን አፍ ማሟሻ የሆኑ፣ በኢኮኖሚ ከገፉ ጥቂት የዓለማችን ሀገሮች አንዷ የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን። ማክሮን ገና የ15 ዓመት ታዳጊ ወጣት ሳለ ነበር ዕድሜዋ 39 ከደረሰ መምህሩ ጋር የአይን ፍቅር የያዘው። ዕድሜው ገና በመሆኑ የልቡን በልቡ ይዞ 18 ዓመት እስኪሞላው ጠበቀ። ያሰበው ተሳክቶም ከመምህሩ ጋር በአደባባይ የፍቅር ግንኙነት ጀመረ። ቤተሰቦቹ ግን ደስተኛ አልነበሩምና ማክሮን ወደ ሌላ ከተማ ሄዶ ትምህርቱን እንዲጨርስ ከፍቅረኛው ለይተው ወደ ፓሪስ ሰደዱት። መፍትሔ አላመጣም። ትምህርቱን ካጠናቀቀ በኋላ በ24 ዓመት ከምትበልጠው የዛሬ ባለቤቱ ብሪጄት ቶኒው ጋር ዳግም ተገናኙ። ወዳጅነታቸው ጠንክሮም እንደ ፈረንጆቹ አቆጣጠር በ2007 ተጋቡ። ብሪጄት ከቀድሞ ትዳሯም ሦስት ልጆች ሲኖራት ኢማኑኤል ማክሮን ግን ምንም የላቸውም። ፕሬዝዳንት ኢማኑኤል ማክሮን በ2017ቱም ሆነ በአሁኑ ምርጫም ከባለቤታቸው ወሳኝ ድጋፍ አላቸው ነው የሚባለው። በተለይ የንግግር ችሎታቸውን እንዲያዳብሩ ያደረጓቸው ባለቤታቸው እንደሆኑ፣ በያኔው ምርጫም የታክስ ቅነሳ፣ የጡረታ መውጫ ዕድሜ የመጨመርና ሌሎቹንም እቅዶች ይዘው ሲመጡ ከዕድሜያቸው ወጣትነት ጋር ተዳምሮ በቀላሉ ለማሸነፍ ችለዋል። 66% የመራጭ ድምፅ በማግኘት። የአሁኑን ምርጫም የሩሲያና ዩክሬን ጦርነት ጥላ ቢያጠላበትም እጩዎች የሕዝብ ድጋፍ ለማግኘት የተቻላቸውን ሁሉ እያደረጉ ናቸው። እንዳለፈው ምርጫም አሁንም ዋነኛ ተፎካካሪ ሆነው የቀረቡት ኢማኑኤል ማክሮንና የቀኝ ዘመሙ ፓርቲ እጩ ወይዘሮ ማሪን ለፔን ከፍተኛ ትግል ይዘዋል። ዛሬ ትላንት አይደለም፣ ሁኔታዎች ተለውጠዋል። የዓለም ኢኮኖሚ ቀውስ፣ ጦርነትና ስደት፣ የሕዝብ ቁጥር መጨመር በምርጫው ውጤት ላይ ተጽዕኖ ማሳደራቸው አልቀረም። በመጀመሪያው ዙር የምርጫ ውጤት ኢማኑኤል ማክሮን ማሸነፋቸው ሲነገር የውጤቱ ጠባብ መሆን ሁለተኛውን ዙር ምርጫ በጉጉት እንዲጠበቅ አድርጎታል ይላሉ የተለያዩ ዘገባዎች። በመጀመሪያው ዙር ውጤት ማክሮን 27% ሲያገኙ ለፔን 24% በመያዝ ደጋፊዎቻቸውን ከሳምንት በኋላ ለሚካሄደው ወሳኙ ፍልሚያ ድምፅ ለመስጠት እንዲዘጋጁ አሳስበዋል። የ53 ዓመቷ ወይዘሮ ለፔን በተለይ በወቅታዊ የሀገር ውስጥ ኢኮኖሚ ጉዳይ በማተኮር የሕዝቡን የመግዛት አቅም የማሳደግ መፍትሄዎችን እየጠቆሙ ቀስቅሰዋል። በሩሲያና ዩክሬን ጦርነት መሃል ሆነው ለማሸማገል ላይ ታች ሲሉ የሰነበቱት ፕሬዝዳንት ማክሮን ግን ብዙም የምርጫ ቅስቀሳ አለማካሄዳቸው ምን ተማምነው ይሆን ወደሚል መላምት ደጋፊዎቻቸው እንዲገቡ አድርገዋቸዋል። ያም ሆኖ በመጨረሻው ሰዓትም ቢሆን ሰላማዊ ትግሉ እንዲቀጣጠል ጥሪ ማቅረባቸው አልቀረም። ማክሮን በዘንድሮ ምርጫ ካሸነፉ ለሁለተኛ ጊዜ በመመረጥ ከ20 ዓመት በኋላም የመጀመሪያው ይሆናሉ። የቀድሞውን ፕሬዝዳንት ዣክ ሺራክን ታሪክ በመድገም ከ48 ሚሊዮን በላይ ሕዝብ ድምፅ የሰጠበት የመጀመሪያው ዙር ምርጫ ውጤቱ ከታወቀ በኋላ እጩዎች ለቀጣዩ ውድድር ሽር ጉድ ጀምረዋል። በግዙፍ ኢኮኖሚ ከአውሮፓ ሕብረት አባል ሀገሮች በሁለተኛ ደረጃ ላይ የምትገኘው ፈረንሳይ የ5 ዓመት ዕጣ ፈንታዋን የምትወስንበት ምርጫ። ፕሬዝዳንት ኢማኑኤል ማክሮን ያሉትም ይህንኑ ነው። የቀጣዮቹ 15 ቀናት የምርጫ ዘመቻ ለፈረንሳይ እንዲያም ሲል ለአውሮፓ ወሳኝ መሆኑን፣ በ5 ዓመታት የሥልጣን ዘመናቸው በብዙዎች ዘንድ ሲተቹበት የነበረው የግዴለሽነት ወይም ግትር አቋማቸው ዋጋ ሊያስከፍላቸው እንደሚችልም ይገመታል።